ብልህ ሴት እኔ ጋር ለምን ትመጣለች በሚል ርዕስ በጣም አስተማሪና የሚገርም ታሪክ ይዤላችሁ ቀርቤያለሁ። ተከታተሉን። ዝክራ ሚዲያ። በአንዲት ትንሽዬ መንደር የሚኖሩ ባልና ሚስት ነበሩ። ፍቅራቸው ሰው ሁሉ ያስገርም ነበር። ባልና ሚስት ቢጋጩም ተነጋግረው ይፈቱታል። ከሆነ ወቅት በኋላ ባልየው የጸባይ ለውጥ ማምጣት ጀመረም። ሴቷ በባሏ የተነሳ በጣም ተቸገረች። ባሏ በጣም አስቸገራት። ያስተካክላል ብላ ብትጠብቅም የባሰ እየተበላሸ መጣ። በሰፈሩ የተከበረ የነበረው አባወራ ማታ መንገድ ላይ ሰክሮ ወድቆ ጠዋት በሚስቱ ፍለጋ ይገኛል። ሚስት መፍትሄ ፍለጋ መንደሯን ብትዞርም አልተሳካላትም። ተስፋ ቆርጣ ባለችበት ሰዓት በአንድ ሀገር ውስጥ አለ የሚባል አዋቂ እንዳለ ትሰማለች። ይህ አዋቂ ሁሉንም ችግር እንደሚፈታ ሲወራ ትሰማለች። የመጨረሻ አማራጭ ብላ ወደ አዋቂ ትሄዳለች። አዋቂውም ያጋጠማትን ችግር በደንብ ይሰማትና የባሏን በሽታ ችግር እንዳወቀው ነገራትና እንዲህ ይላታል። ለመድኃኒት ይሆን ዘንድ ወደ ዱር ትሄጂና የዝንጀሮ ጺም፣ የአንበሳን ጭራና የጎሽ ቀንድ በትንሽ በትንሹ ቀንጥባ ካመጣች ለባሏ በሽታ መድኃኒት እንደሚሰራለት ይነግራታል። ሴትዮዋም ተስማምታ ወደ ዱር ትሄዳለች። ወደ ዱር ሄደችና አንበሳውን የት አካባቢ እንደሚገኝ ታጣራና ዛፍ ላይ ወጥታ ስጋ እየጣለች ጠረኗ እንዲለምድ አደረገችው። ቀስ ብላ ከዛፍ ወርዳ መሬት በመቆም ስጋ እየሰጠች ወደ እሷ አቀረበችው። እንዲሁም አጠገቧ መተኛት አስለመደችው። አንድ ቀን ቀስ ብላ የጭራውን ጫፍ ቆርጣ ያዘች። እንዲህ እያለች ጎሹን ሆነ ዝንጀሮውን እንደ ጸባያቸው በማድረግ ከሁለቱም የምትፈልገውን ወሰደች። የታዘዘችውን ይዛ ወደ አዋቂ ስትመጣም አዋቂውም የያዘችውን ነገር እንዴት እንዳሳካችውም ሲሰማ በጣም ተገረመ። ሁኔታዋን አየና እንደ አንቺ አይነት ብልህ ሴት እኔ ጋር ለመፍትሄ ብላ እንዴት ትመጣለች? ብሽ ካሰብሽበት ከምር መፍትሄ በእጅሽ ነው ብሎ አሰናበታት። እሷም ወደ ቤቷ ተመልሳ የባሏን ችግር በጥበብ ፈታች። ከዚህ ታሪክ ምን እንደተማራችሁ በ comment ግለጹልን። ዝክራ ሚዲያ። በዝክራ ሚዲያ ብቻ የተለያዩ አስተማሪ የሆኑ ታሪኮችን ለእናንተ እናቀርባለን። እናንተ ደግሞ subscribe እያደረጋችሁ፣ like፣ share እያደረጋችሁ ለሌሎች እንዲደርስ አድርጉ ዘንድ እንጠይቃለን። ዝክራ ሚዲያ።